ጤና ይስጥልን የቤማንዳ ቲዩብ ቤተሰቦች፣ እንዴት አላችሁ? ሁሌም እንደምንላችሁ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለን። ይህ የመረጃ ሰዓታችን ነው። ለዛሬ መረጃችን እውቅና ተወዳጅ አርቲስቶቻችን የአምባሳደርነት ሹመት ተሰጥቷቸዋል የሚል ነው። አብራችሁ እንድትቆዩ ግብዣችን ነው። አርቲስት ሩታ መንግስተአብ፣ አርቲስት ዳንኤል ተገኘና አርቲስት ሊዲያና ሰለሞን አምባሳደር ሆነው ተሾሙ። ኢትዮ ኤርስ ንግድና ኢንቨስትመንት እንደ አውሮፓውያን አቆጣጠር በ2007 የተቋቋመ ሲሆን በስሩ በርካታ ድርጅቶችን ያቀፈ ነው። ለህብረተሰቡ ችግር ፈቺ የሆኑ የተለያዩ ድርጅቶችን በማቋቋም ለበርካታ ሰዎች የስራ እድልን የፈጠረና ለሀገር የኢኮኖሚ ግንባታ የራሱን አስተዋጽኦ እያበረከተ የሚገኝ ትልቅ ተቋም ነው። ሀገራችን ኢትዮጵያ ለያዘችው የልማትና የብልጽግና ጉዞ በኢኮኖሚ፣ በቱሪዝም፣ የውጭ ምንዛሬን በማስገኘትና በኢንቨስትመንቱ ዘርፍ በርካታ ስራዎችን በመስራት ላይ ይገኛል። ከነዚህ ውስጥ በጥቂቱ ለመጥቀስ ያህል በተለይ የውጭ ንግድ ተሳትፎን ከማሳደግ አንጻር በኢትዮጵያ የሚገኙ አምራቾች በዓለም አቀፍ ኤክስፖዎችና የገበያ ትስስር መድረኮች መሳተፍ እንዲችሉ ሁኔታዎችን በማመቻቸት ምርቶቻቸውን ይሁን አገልግሎታቸውን ለዓለም አቀፍ ገበያው ማቅረብና መሸጥ እንዲችሉ ከውጭ ድርጅቶች ጋር በማገናኘት ገበያ በማፈላለግ የተለያዩ አማራጮችን ከማቅረብ እና ለሀገራችን የውጭ ምንዛሬን በማስገኘት ኢኮኖሚውን እንዲደግፍ በኢንቨስትመንት ቪዛ consulting ዘርፍ ብዙ ስራዎችን ለመስራት ዝግጅቱን አጠናቋል። በሀገር ውስጥና በውጪ በተለይም ደግሞ የቱሪዝም ኢንዱስትሪው ላይ ለውጥ ለማምጣት እንዲችል የሀገር ውስጥ ጉብኝቶችን በማበረታታት በውጭ ሀገር የሚገኙ ጎብኚዎችና ኢንቨስተሮችን በመጋበዝ በኢትዮጵያ ኢንቨስት እንዲያደርጉና የልማት ጉዞዎችን እንዲደግፉ የራሱን አሻራ እያሳረፈ ይገኛል። ድርጅቱ በስራ ዕድል ፈጠራ ዘርፍም ከግለሰብ እስከ corporate company ዎች ጋር እየሰራ የሚገኝ ሲሆን ዜጎች በውጭ ሀገራት በስራ ላይ ተሰማርተው ቤተሰቦቻቸውን እንዲደግፉ የውጭ ምንዛሬ እንዲያስገኙ ከማድረግ ባሻገር በቋሚነትና በኮንትራት በሀገር ውስጥ ለበርካታ ሰዎች የስራ ዕድልን መፍጠር ችሏል። በ corporate level ደረጃ ከተለያዩ የዓለም አቀፍ company ዎች ጋር በቀጥታ ግንኙነት በመፍጠር በተመጣጣኝ ዋጋ በመስራት በህጋዊ አሰራር ዜጎችና ሀገር ተጠቃሚ እንዲሆን ትልቅ አስተዋጽኦ በማድረግ በትጋት እየሰራ ይገኛል። በአሁኑ ወቅት በኢትዮ ኤርስ ንግድና ኢንቨስትመንት ስር እየሰሩ ከሚገኙ ተቋማት ውስጥ በዓለም አቀፍ ደረጃ ወደ ባህር ማዶ በስራ፣ በጉብኝት፣ በቢዝነስና በኢንቨስትመንት ቪዛ ለመሄድ ለሚፈልጉ ኢትዮጵያውያን የቪዛ ማማከር አገልግሎት የሚሰጠውን ሩቢ ቪዛ ኮንሰልቲንግ ያስተዋወቀ ሲሆን ድርጅቱን ሊያገለግሉ ይችላሉ ያላቸውን አርቲስት ሩታ መንግስተአብን፣ አርቲስት ዳንኤል ተገኘ እና አርቲስት ሊዲያና ሰለሞን የድርጅቱ brand ambassador አድርጎ ሾሟል። ሩቢ ቪዛ ኮንሰልቲንግ በኢትዮጵያ የቪዛ አማካሪ ኢንዱስትሪ ግንባር ቀደም ተጠቃሽ ለመሆን የሚሰራ የቪዛ consulting አገልግሎት በተለያዩ መንገዶች በማስፋፋት ህይወትን ቀላል ማድረግ ዓላማ አድርጎ የተነሳ ተቋም ነው። ለሰዎች ስኬት አማራጮችን ማስፋት፣ የስራ እድልን መፍጠር፣ ግለሰቦች የስራ ፍቃድ በውጭ ሀገር እንዲያገኙ መርዳት፣ ሰነድ ማደራጀት፣ ማብቃት፣ በስልጠናዎች መደገፍ ሩቢ የሚሰራቸው ስራዎች ናቸው። ሩቢ ቪዛ ኮንሰልቲንግ የተመዘገበና ህጋዊ ፍቃድ ያለው የንግድ ቪዛ አማካሪ ድርጅትና እውቅና ከመንግስት ያገኘ ተቋም ነው። ታማኝነት፣ ውጤታማነት፣ በድርጅት አቅምና ስነ ምግባር ቀጥታ ከቀጣሪ ድርጅቶች ጋር የሚሰራ ሲሆን እስካሁን ከሰራቸው ስራዎች ጥሩ ስኬቶችን ያስመዘገበ ተቋም ነው።